ሰላም ሰላም፣ እንዴት ናችሁልኝ? ውድ የመልካም YouTube channel ቤተሰቦች ሰላም ብያለሁኝ። እንዴት ናችሁ? እኔ ጋ እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬም እንደተለመደው አሪፍ የጸጉር ውህድ ይዤላችሁ መጥቻለሁኝ። ለውህዱ የሚያስፈልገን እዚህ ጋር ውሃ አለኝ። እዚህ ጋር ደግሞ ሚስማር ነው የሚባለው፣ ሌላ ስም እንዳለው አላውቅም። ሚስማር ነው የማውቀው ማለት ነው። ግን በየሁላችን ቤትም ሁላችንም ቤት አለ ብዬ አስባለሁ። ቅመም ነው፣ ሁሉም ሰው ቤት ይኖራል ብዬ አስባለሁ እና ነው። ስለዚህ እነዚህ ሶስት ነገሮች ናቸው የሚያስፈልጉኝ። ይሄ የሚያስፈልገው ጸጉራችን ከፊት ከግንባራችን አካባቢ ለሸሸ ጸጉር ወይም ደግሞ መሀል አካባቢ ላይ ለሳሳ ጸጉር በጣም አሪፍ ነው። እኔም እንደዚህ የግንባሬ ጸጉር ስለሚበጣጠስብኝ ለዛ ነው ስፈልግ እንትን ያልኩትና ተጠቅሜዋለሁኝ። እና የፊቴ ጸጉር አሁን በተወሰነ መልኩ ደህና ነው እና ደግሞ ለውጥ ባንዴ አይደለም፣ ቀስ እያላችሁ ነው ለውጥ የምታዩት። እኔ ስለወደድኩት ለጸጉሬ ለዛላው ራሱ ወዛማና የሆነ ጥንክር ያለ ጸጉር እንደሆነ ያደርጋል እና በ15 ቀን አንድ ቀን የምጠቀመው ነው ማለት ነው። ለእናንተም ይጠቅማችኋል ብዬ ነው ያመጣሁት። አንዳንድ ልጆችም ጠይቃችሁኛል በውስጥ እና እንግዲህ ያው አሳያችኋለሁ አሰራሩን ማለት ነው። እዚህ ጋር ውሃውን ጨምራለሁ። ይህንን ግን እናንተ ባታጥቡትም ችግር የለውም። እኔ ግን ልጠበው ማለት ነው። አንዴ ብቻ ለቅለቅ ላድርገው እና እንደዚህ አድርገዋለሁኝ ማለት ነው። ምንም ሌላ process የለውም። ይሄ እሳት ሳላ medium ላይ አድርጋችሁ እሳቱን በደንብ ትክትክ ይላል ማለት ነው። ምንም እንትን የለውም። ምንም ስራ ምንም ብዙ ጣጣ የለውም ማለት ነው። ብቻውን ትክትክ ይላል። ከለሩ ሲቀየር ውሃውን ነው ማለት ነው የምንጠቀመው እና ተጠቀሙ፣ ትወዱታላችሁ። ግን ምንም ነገር ስትጠቀሙ ጊዜ ይፈልጋል። ብዙ ጊዜ እንገናኛለን ማለት ነው። ይኸው እንግዲህ በዚህ መልኩ በደንብ እየፈላ ነው ማለት ነው። ትንሽ ከለሩ በደንብ እስከሚቀየር ድረስ እጠብቀውና ይህንን አጥልዬ በምጠቀምበት እቃ አደርጋለሁኝ ማለት ነው። ያው እንግዲህ በዚህ መልኩ አጥፍቼዋለሁ። ከለሩ በደንብ ተቀይሯል ማለት ነው። ውሃውን በቂ ነው ለዛሬ ይበቃኛል። ይሄንን በምቀባበት አደርጋለሁ ማለት ነው በማጥለያ። ያው እንግዲህ በሚመች አይነት እቃ ማለት ነው። እዚህ ጋር እቃ አለኝ። እዚህ ጋር ለማድረግ እንዲመቸኝ ነው በዚህ ያደረኩት ማለት ነው። እዚህ ጋር ጠለዋለሁኝ። እዚህ ጋር ደግሞ ማጥለያ አለኝ ማለት ነው። ዝሮ ዝሮ እንዲመቸን ነው ይሄ የሚመች። ሌላ ይሄ እንትን ካላችሁ የስፕሬት ወይም ደግሞ የተለያየ ነገር ካላችሁ ማድረግ ትችላላችሁ። እኔ ግን ለጊዜው ተጠቅሜ አንዳንዴ ጥለዋለሁ እና በዛው ለዛ ስለሌለኝ በዚህ እጠቀማለሁ። ችግር የለውም በደንብ ማስጠቀም ስለሚችል ማለት ነው። ያው እንግዲህ ከለሩን አያችሁት ምን እንዴት እንደተለወጠ። አሁን እዚህ ውስጥ አጠላለሁኝ ማለት ነው፣ አስገባለሁ። በጣም ከበቂ በላይ ነው። የሚያንሰኝ መስሎኝ ነበር ሳየው። ያው እንግዲህ በዚህ መልኩ አዘጋጅቻለሁ ማለት ነው። ይሄ ለመቀባት አያስቸግርም። በእጃችሁ ላይ አድርጋችሁ ደግሞ ውስጥ ውስጡን በደንብ መሳጅ እያደረጋችሁ ትቀቡታላችሁ ማለት ነው። በጣም አሁን ይሄ በጣም ሙቅ ነው። ይሄ መቀዝቀዝ አለበት። በጣም ከቸኮላችሁ ውሃ ውስጥ ታደርጉታላችሁ። እንደዚህ አድርጋችሁ ይቺ እቃ በነገራችን ላይ በጣም ጠቃሚ ነች። ቅባት ራሱ ከፈለጋችሁ አቀላቅላችሁ እዚህ ውስጥ አድርጋችሁ ሞቅም ለማድረግም በእቃ ውስጥ አድርጋችሁ ማድረግ ትችላላችሁ ማለት ነው። እና ይሄንን ትንሽዬ ብቻ በጣም ቅዝቅዝ ባይል ጥሩ ነው። የሆነ ትንሽዬ ሙቀት ቢኖረው የተቀባነው ነገር ወደ ውስጥ እንዲገባ ያገለግለናል ማለት ነው። እንግዲህ እየተቀባው ደግሞ ተመልሼ እመጣለሁ ማለት ነው። እስከዛ መልካም ቆይታ። ወዲያው እንደፈታ ነው ፀጉራችን በሁለተኛው ቀን ብንታጠበው ወይም ደግሞ በመጀመሪያው ቀን ብንታጠበው ፀጉራችን አይደርቅም።
ግን በስራ በአንዳንድ ምክንያት እስከ 2 ቀንና ፀጉራችን እንደዚህ ክፍል እያደረግን ሁልጊዜም እንደምላችሁ ይመጣል። በዚህ መልኩ በነገራችን ላይ ፀጉሬ 3 አመት ምናምን ቢሆነው ነው ማለት ነው። ብዙ አመቱ አይደለም፣ 3 አመት perm ተቀብቼ በ perm ምክንያት ከዚህ በፊትም ተናግሬያለሁ መሰለኝ። በ perm ምክንያት ምንም አይነት perm የሌለው ምን የሌለው ይህ ጫፍጫፉ ትንሽዬ ነው። እሱ ደግሞ ምንም አይጠቅምም መንታ ስለሆነ ማለት ነው። ፊቱን ማየት ትችላላችሁ። የተበጣጠሰ ፀጉር የለውም። እንትን treatment ብቻ መጠቀም ሳይሆን ለፊቱ እንዴት ነው የሚመቸው ብለን መስራት ነው። ወደ ላይ ነው እንደዚህ ነው የሚመቸው ወይስ ደግሞ እንደዚህ ነው የሚመቸው? ሁል ጊዜ እየቀያየን ብንሰራው መልካም ነው ብዬ አስባለሁ። እና አሁን ይሄ ሁሉንም በደንብ መሳጅ እያረኩኝ ማለት ነው። እንትን እያልኩኝ እንደዚህ እያደረኩ በደንብ መሳጅ እያደረኩኝ በደንብ መሳጅ ስታደርጉት ሁሉ ብቻ ሽታው ራሱ ደስ ይላል ማለት ያለው የኛው ነው። አሁን በደንብ አልቀባሁትም፣ ግን ወደዚህ አንድ ሰዓት አቆይቼ እታጠበዋለሁ ማለት ነው። እሺ ውድ ቤተሰቦች እንግዲህ በዚህ መልኩ ለዛሬው ይዤላችሁ የመጣሁትን ውህድ እንደዚህ ተጠቅሜ ያለሁኝ፣ እናንተም ተጠቀሙ፣ ትወዱታላችሁ። ሌላ ነገር ደግሞ አስተያየት ካለ በ comment አስቀምጡልኝ። በጣም ከባድ ነውና በሳውዲ እስር ቤት ለሚገኙ ወንድሞቻችን እና እህቶቻችን በጸሎት እንዲሁም ደግሞ ፍትህ በማለት በተለያየ አይነት መንገድ የቻልነውን ሁሉ ማድረግ አለብን ብዬ አስባለሁ። Like፣ share እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ አበረታቱኝ። አስተያየት ካላችሁ በ comment አስቀምጡልኝ። አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም።